11 ዞኖች ላይ እየተሰጠ ነው ያለው። ከ2000 በላይ አመራር ነው እየወሰደ ያለው። ስልጠናው የሚሰጠው ከፍተኛ አመራር ነው። ፕሬዚዳንቱን ጨምሮ ሙሉ አመራሩ ስልጠናውን ለመስጠት ወደ ዞኖች የወረዱበት ሁኔታ ነው ያለው።
ብልጽግና ፓርቲ በተለይ ከተመሰረተ በኋላ አሁን ያለው ውይይት አገራዊ መልክ እየያዘ ነው የመጣው። ድሮ ከዚህ ቀደም ከብልጽግና ፓርቲ በፊት ማለት ነው እንኳን የመካከለኛው አመራር ከፍተኛው አመራር ራሱ ውይይት ሲኖር ጅጅጋ ላይ ስለ ክልሉ እንጂ አገራዊ ጉዳዮች ላይ ምንም አይነት ውይይት አልነበረም እና አሁን ሁኔታዎች ተቀይረው to the opposite አሁን ያለው ወረዳ ላይ ያለው አመራር ኦሮሚያ ውስጥ ምንድን ነው ያለው፣ ትግራይ ውስጥ እየተካሄደ ያለው ነገር አይነት አጀንዳ ነው እየተወያየበት ያለው እና አገራዊ አመራር ከመፍጠር አንጻር ትልቅ ሚና ይጫወታል ብለን ነው የምናስበው።
የዚህ ስልጠና ዓላማ ዋናው አሁን ያሉት ወቅታዊ ፈተናዎችና እድሎቹን በወረዳዎች ያሉትን አጠናክሮ የአንድ ዓላማ ላይ በጋራ ለመስራትና አንድ ወጥ ያለ አስተሳሰብ ይዞ ወደ ታች ወደ ቀበሌዎች ወደ ማህበረሰቡ እንዲወርድ ነው እየተደረገ ያለው።
አብዛኛው አመራር ወጣት ነው። በዛ ላይ የተማረ ነው። በቀላሉ ነገሮችን መረዳት አቅም አለው። እንደዚሁም አመራሩ በስፋት የማሰብና የብልጽግና ፓርቲ አላማዎችን ተረድቶ ወደ እንትን ለማድረስ ወይንም አላማውን ለማሳካት ከምናደርገው ጥረት ሰላምን ለማስፈን አንደኛው ትኩረታችን እንደ ሌላው ክልል የብልጽግና ፓርቲ አባል ነንና ያንን ለማጠናከር የምናደርገው ጥረት ነው። በዚህ ዙሪያ ይሄ ስልጠና ዋና ዋና እንትን ነው አስተዋጽኦ አለው ብዬ ነው የማስበው።
የአመራሩን የተግባር አንድነት ለመፍጠር፣ የአስተሳሰብና የተግባር አንድነት ለመፍጠር ብዙ ትልቅ ሚና ይኖረዋል ብለን እናስባለን።